እንመለከታለን። عن أسماء رضي الله عنها قالت: جاءت امرأة إلى النبي صلى الله عليه وسلم فقالت። አስማ ምን ትላለች? رضي الله عنها፣ አንዲት ሴትዮ ነቢያችን صلى الله عليه وسلم ዘንድ መጣችና እንዲህ አለቻቸው፦ إحدانا يصيب ثوبها من دم الحيضة كيف تصنع به አለችና ጠየቀች። ምን አለች እቺ ሰሓቢያ? አንዳችን እንግዲህ ሴቶችን ማለቷ ነው፣ የወር አበባዋ ደም ልብሷን ይነካባታል፣ እንዴት ታደርገዋለች ነው። እንግዲህ አንዳንድ ሞኞች፣ አንዳንድ ያላዋቂዎች እንበላቸው፣ እንዳልኳችሁ ከዚህ በፊት ብዙ እናንተን ወንድሞቼን እህቶቼን ከትምህርቱ ለማራቅ ሳያውቁት ወይ ደግሞ እያወቁም ሊሆን ይችላል። ለምንድን ነው ኡማውን በዚህ ሰዓት ስለ ወር አበባ፣ ስለ ውዱ፣ ስለ ሰላት የምታወሩለት? ለምን አታቃዡትም የማለት ያክል፣ ለምንድን ነው እዛ ጋ እገሌ ተገድሏል፣ እዛ ጋ እገሌ ታስሯል፣ እዛ ጋ በዚህ ወጥቷል፣ እዛ ጋ እገሌ አልተመረጠም ብላችሁ አቃዧቸው የማለት ያክል ለምን ይሄን ነገር በዚህ ሰዓት ትናገራ፣ ሌላ ነገር ለምን አታስተምሩም ይላሉ። ሰው ዲኑን አውቆ ዲኑን ተረድቶ ሲያበቃ ነው ወደ ሌላ ነገር የሚያስበው። እኛ ገና ሰላታችንን በስርዓቱ አልለመድን፣ አላወቅን፣ ውዱአችንን ገና በቅጡ አውቀን እየተገበርነው አይደለም። ለዛ ነው የምንማረው። እንማራለን፣ እንቀጥላለን። አላህ ያግራልን يا رب العالمين። እናም የወር አበባን እስቲ ሰሃቦች እንዴት እንደጠየቁ እነዛ በጣም የሚያሳዝኑ ወንድሞቼ ቢያውቁ ኖሮ ይህንን ቃል ባልተናገሩ ነበረ። ሰሃቦች ነቢ ዘንድ መጥተው፣ እንዴ ሰው ልኮም እኮ አይደለም። እቺ ሰሃቢያ አስማ ምን አለች? የሆነች ሴትዮ ነቢ ጋር መጣች እኮ ነው። ሰው ልካም አይደለም። እንደምታውቁት በአኢሻ ሐዲስም እንደገና በሌላ ሐዲስ ያቺ አስማ ብንት ዑመይስ መሰለች ላከች፣ ከነ ደሙ፣ ደሙን እንዳለ ላከችው። ልብስ የነካውን ይሄ ደም እስቲ ይታይልኝ፣ የወር አበባ ነው ወይስ የወር አበባ አይደለም? አልቋል አላለቀም? እኛ የነዚህ ተከታዮች ነው፣ የፖለቲከኞች፣ የአክቲቪስቶች፣ የነ እገሌ የነ ገለመሌ ተከታዮች አይደለን። ዲናችንን እንማርበት፣ አትነካኩን እንላቸዋለን። እናም ምን አለች እቺ ሴት? ነቢ ጋር መጣችና አንዳችን የወር አበባዋ ልብሷን ቢነካባት እንዴት ታደርጋለች ብለው ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ። ነቢም ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላት። ቃለ ተሑቱሁ ثم تقرصه ثم تقرصه بالماء ثم تنضحه ثم تصلي فيه ብለው መለሱላት። የነቢ ሰለላሁ ዐለይሂ ወሰለም ቃል እጥር ምጥን በቂ መልእክት የሚያስተላልፍ። ልብ በሉ። ምን አሏት ነቢ ሰለላሁ ዐለይሂ ወሰለም? ቃለ ተሑቱሁ ثم تقرصه بماء ثم تقرصه بالماء ثم تنضحه ثم تصلي فيه አሉ። ይህንን ሐዲስ ተንትነን እንመልከተው። ሐይድ ወይ ደግሞ የወር አበባ አላህ ሱብሓነሁ ወተዓላ በሴቶች እናቶቻችን፣ እህቶቻችን፣ ልጆቻችን ላይ እንዲከሰት ያደረገው ወራዊ ደም ነው። እናም ይሄ የወር አበባ ደም ይሄ ሐዲስ እንደሚያመላክተውና ሌሎችም ሐዲሶች እንደሚያመላክቱት መታጠብ ግዴታ ያለበት ከሆነ ነጅስ ነው ማለት ነው። ስለዚህ ነጅስ ነው ማለት ነው። وهو دم طبيعي يخرج من الأنثى في أيام معلومة في الغالب، وهو علامة على بلوغها، وسيأتي مزيد بيان في صفته في كتاب الحيض بإذن الله تعالى. ይሄ የወር አበባ ደም በተወሰነ ሰዓት የሴት ልጅ ላይ የሚከሰት ነው። ይሄ ደግሞ አቅመ ሔዋን መድረሷን የሚያሳይና የሚያረጋግጥ ነው። አብዛኛው እንግዲህ ይመጣል። በአብዛኛው በጊዜ ሊመጣ ይችላል። 9 ዓመት፣ 10 ዓመት ላይ ሊመጣ ይችላል። ከትናንት ወዲያ እንደተመለከትነው።
እናም ይሄ የወር አበባ እንዴት ነው የሚታጠበው? ልብስ ቢነካ ይነካል በአብዛኛው። Okay። እናም እንዴት ይሁን ነው፣ እንዴት ይታጠብ፣ እንዴት ላድርገው ብላ እቺ ሰሐቢያ ጠየቀች። ነቢይ ሰለላሁ ዐለይሂ ወሰለም ተሑቱሁ፣ ተሑቱሁ ማለት بفتح التاء وضم الحاء والتاء الأخرى مع تشديدها، أي تحته إيش؟ بفتح التاء وضم الحاء والتاء الأخرى مع تشديدها، أي تحكه وتقشره بحجر أو عود حتى تزول عين الدم ليهون غسله بالماء። ምን አሉ ዑለማዎች? ተሑቱሁ ማለት በሆነ ነገር ትፈገፍገዋለች። በድንጋይ ሊሆን ይችላል፣ በእንጨት ነገር ሊሆን ይችላል፣ በጣቷ ሊሆን ይችላል። እናም ትፈገፍገዋለች። ለምን? ደሙ እንዲወገድ፣ የደሙ ዋናው አካሉ ሊነካ የሚችለው እንዲወገድ፣ ልብሱ ጠጥቶ የቀረው ሳይሆን ከላይ የምናየውና ሊፈገፈግ የሚችለው እንዲፈገፈግና በማጠቡ ስርዓት ላይም እንዲቀል ነው አሉ። ثم تقرصه بالماء አሉ ነቢይ ሰለላሁ ዐለይሂ ወሰለም። ثم تقرصه بالماء ማለት بفتح التاء وإسكان القاف وضم الراء مع الصاد، أي تدلك الدم بأطراف الأصابع مع الماء ليتحلل ويخرج ما شربه الثوب منه። ምን አሉ? ምን አሉ? እኔ አንዳንድ ሰው ምን ለመስራት እዚህ እንደሚመጣ አላቅም። እሺ፣ ምን አሉ? ተቅሩሱሁ ቢልማእ ማለት፣ ተቅሩሱሁ ቢልማኢ ማለት፣ እባካችሁ comment ምናምን አቁሙና ዝም ብላችሁ ልብ ብላችሁ ስሙ። ልብ ብላችሁ ለማንም መልስ እንዳትሰጡ። እኔ እንዴት እንደማሰናበት አውቃለሁ ረባሾችን ኢንሻአላህ። እናም ተቅሩሱሁ ቢልማእ ማለት በውሃ፣ ውሃ እንግዲህ መጀመሪያ ፈገፈገችው በሆነ ነገር፣ በእጅ ይሁን በጣት ማለት ነው፣ ወይ ደግሞ በእንጨት ወይ በድንጋይ በሆነ ነገር ተፈገፈገ። Okay፣ አሁን መጀመሪያ ምንድን ነው የሚደረገው ማለት ነው? መጀመሪያ ይፈገፈጋል ማለት ነው። Okay፣ ከተፈገፈገ በኋላ ውሃ ይደረግበትና የተወሰነ ያህል ውሃ ይደረግበትና አሁንም ይፈገፈጋል። በእጅ ጣቶች መጫፍ ላይ ከውሃ ጋር፣ መጀመሪያ ያለ ውሃ፣ አሁን ከውሃ ጋር ይፈገፈጋል። አዎ፣ ልብ በሉ። አሁን ውሃ ተደርጎበት፣ ሁለተኛው ላይ ውሃ ተደርጎበት ይፈገፈጋል ማለት ነው። ለምን? ልብሱ ውስጥ የገባው፣ ልብሱ የጠጣው ደም እንዲወጣ፣ ልብሱ የጠጣው ደም እንዲወጣ ነው ማለት ነው። ثم تنضحه أي تغسله، وقيل المراد بالنضح هنا الرش كما هو معروف في معنى النضح، وأن الغسل موجود في الحديث في قوله تقرصه بالماء، وأما النضح فهو لما شكت فيه من الثوب ولو كان لا دم فيه لقطع باب الوسوسة። ምን አሉ? መጀመሪያ ላይ በእጇ በደረቁ ይፈገፈጋል፣ ወይ በእንጨት ወይ በድንጋይ በሆነ ነገር ይፈገፈጋል። ከዛ ውሃ ይረጭበትና ውሃ ይደረግበትና ይታጠባል ማለት ነው እየተፈገፈገ። ከዚያ ውሃ ይጨመርበታል። ተንضሑሁ ቢልማ ማለት በውሃ ታጥበዋለች። የቀረውን እንግዲህ ሳሙናም ክሎሮክስ የሚሆን በረኪና የምንለው ማለት ነው፣ ታይድ ወይ ደግሞ ኦሞ የምንለው የተለያዩ ነገሮችን እንጠቀማለን በደንብ ለማስለቀቅ ማለት ነው። በዚህ አይነት ሁኔታ ይታጠባል። وجاء عند البخاري من حديث عائشة رضي الله عنها قالت፣ ኢማም ቡኻሪ ዘንድ በተዘገበው የእመት ዓኢሻ ሐዲስ ምን ይላል? كانت إحدانا تحيض ثم تقرص الدم من ثوبها عند طهرها فتغسله وتنضح على سائره ثم تصلي فيه። አሁን ምን አለች እመት አይሻ? አንዳችን የወር አበባዋ ይመጣባት ነበረ። ከዚያ ደሙ ሲቆም ምን ታደርጋለች? በውሃ ትፈገፍገው ነበረ። ከዛ ታጥበዋለች ልብሷን ማለት ነው። የወር አበባ የነካውን ልብሷን በደንብ አድርጋ ታጥበዋለች። ከዛ ውሃ ትደፋበትና አጠቃላዩን ከዛ በኋላ ትሰግድበት ነበረ ብለዋል። አሁን አንዲት ሴት ለምሳሌ የወር አበባ የነካባት የተወሰነ ቦታ ላይ ግዴታ ሁሉም ማጠብ አለባት? ግዴታ አይደለም። የነካውን ቦታ ብቻ ማጠብ ትችላለች። ነገር ግን ያው በደንብ የጠራና ለመልበስም አመች እንዲሆን ሙሉን ብታጥበው ጥሩ ነው። እንዲሁም እሺ የወር አበባ መጣባት አንዲት ሴት፣ ነገር ግን ልብሷን አልነካውም፣ ምንም ነገር አልነካም። የግዴታ ማጠብ አለባት? የግዴታ ማጠብ የለባትም። ከነካው ነው የምታጥበው። የነካውን ቦታ ማጠብ ትችላለች ከፈለገች ሁሉን። እንዲሁም ደግሞ አንዳንድ ዑለማዎች ተጠይቀው የወር አበባ ያለው ልብስ የነካው ልብስ ከሌላ ጋር ቢታጠብ ምን ችግር አለው ለሚለው መልስ ምን ታደርጋለች? በደንብ አሁን ታጥበውና ከዛ በኋላ ከሌላ ጋር ለምሳሌ የመጨረሻው ትጥበት ላይ ቢታጠብ ምንም ችግር የለውም። ለምን? ነጃሳው ወደ ሌላው እንዳይተላለፍ። ለምሳሌ ነጃሳ ያለው ልብስ ውሃ ከነካውና ነጂሱ ከተወገደ ከዛ በኋላ የቀረው ምንም ችግር የለውም ብለዋል ዑለማዎች። ወላሁ አዕለም። ስለዚህ ባረከላሁ ፊኩም። ስለዚህ በዚህ አይነት ታጥቦ ይሰገድበታል ማለት ነው። ከዚህ ውስጥ የምናገኛቸው የተለያዩ ፋይዳዎች አሉ። አንደኛው ሐዲሱ የሚያመላክተው የወር አበባ ደም ነጅስ እንደሆነና ትንሽም ይሁን ብዙም ይሁን ልብስን ከነካ ያ ልብስ ያ የነካው ቦታ መታጠብ እንዳለበት ነው። እንግዲህ ይህንን ዑለማዎች ኢጅማ አድርገውበታል ብለዋል። ናም ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ደም የነካውን ልብስ ሳትሰግድበት በፊት እንድታጥበው ስላዘዙ ነው ማለት ነው። ነጅስነቱን ያመላክታል አሉ። አንደኛው ፋይዳ ይሄ ነው። ሁለተኛው ፋይዳ አንድ ነጅስ የሆነ ነገር ልብስን ከነካ የሚዳሰስ ነጅስ ከሆነ የሚዳሰስ ነጅስ ያ ነጅስ ሊጠፋ ሊወገድ ይገባል። ያ ነጅስ ሊወገድ እንደሚገባና እንዲሁም ደግሞ ለምሳሌ ደረቅ ከሆነ ተፈግፍጎ የሚወጣ ነገር ከሆነ መፈግፈግ እንደሚያስፈልገው ከዚያም በውሃ መታጠብ እንደሚያስፈልገው ምክንያቱም የቀረው የነጅሱ ክፍል እንዲወገድ። ይሄ አይነት ተርቲብ የግዴታ በዚህ አሁን በተናገርከው ቅደም ተከተል ማጠብ አለብኝ ወይ ለሚለው ግዴታ አይደለም። ነገር ግን ዋናው የሚፈለገው ነጅሱን ማስወገድ ነው። ይሄ መንገድ ግን ቀለል ያለውና የገራው ነው ማለት ነው። ነገር ግን ለምሳሌ በተቃራኒ ብናደርገው እንበል ነጅሱ ገና ልብሱ ላይ እንዳለ ሳይፈገፈግ ውሃ ውስጥ ቢነከር እንዴት ይሆናል? ነጅሱ እንዳለ ልብሱን ያዳርሰዋል። ይቀልጥበትና በውሃው ሰበብ እንዳለ ልብሱን ያዳርሰዋል። ነጅስ ያልነካውን ቦታ እንዲነካው አደረግን ማለት ነው። ዑለማዎች ናቸው እንደዛ የሚሉት። ስለዚህ ምን ታደርጋላችሁ? መጀመሪያ ፈግፍጉት። Okay፣ ነጅሱ ሊወጣ የሚችልበትን ቦታ ፈግፍጉና አውጡ። ከዛ ውሃ አድርጉበት። ነጅስ የነካውን ቦታ፣ ነጅስ የነካውን ቦታ በውሃና በሳሙና ምናምን ነገር እጠቡት፣ ይወገዳል። ከዛ በኋላ ሙሉ ለሙሉ ማጠብ ካስፈለገ ሙሉ ለሙሉ ካጠባችሁ ይቻላል። ይሄ ነው የሚሻለው ማለት ነው። ሁለተኛው ፋይዳ ይሄ ነው። ሶስተኛው ፋይዳ አንዲት ሴት የወር አበባ ደም የነካውን ልብስ ከወር አበባ ከጠራች በኋላ ያው የወር አበባ የነካውን ልብስ ሙሉ ለሙሉ አጥባ፣ ማለትም ነጃሳውን ሙሉን ልብሱን ማጠብ ግዴታ አይደለም። ነጃሳ የነካውን ቦታ አስወግዳ ብትሰግድበት ትችላለች ወይ ለሚለው አዎ የሚለው መልስ፣ ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ከዛ በኋላ ትስገድበት ብለዋልና ይሄ የሚያሳየው ልትሰግድበት እንደምትችል ነው ማለት ነው። ስለዚህ ምን አሉ ዑለማዎች? إن حديث الباب፣ ይሄ ሐዲስ من أقوى الأدلة في وجوب تطهير الثوب للصلاة، واستدل بعض أهل العلم بحديث الباب على أنه لا بد من في غسل النجاسات من الماء، وأن النجاسة تزول بغير الماء، وسبق الخلاف. እሺ፣ እንግዲህ አንዳንድ ጠሃራዎች በውሃ የግዴታ መወገድ አለባቸው። ያለ ውሃም የሚወገዱ ጠሃራ እንዳለ ኢስላም ይሄውላችሁ ኪታባችን ላይ ስንማር እንዴት ነው በንፋስ በፀሐይ የሚወገዱ ነጃሳዎች እንዳሉ ከዚህ በፊት በደንብ ተምረናል። እነዛን ደርሶች ተመልሳችሁ ስሙ። ስለዚህ ሌላው ከዚህ የምናገኘው ሐዲስ እንደምታስታውሱት እንዴት ነው ልትሉ ትችላላችሁ። ሳይታጠብ እኮ የሚጠራ አለ። ለምሳሌ አንድ አዕራቢ፣ አንድ የገጠር ሰው መጣና ነቢ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ሽንቱን ለቀቀው። የሆነ corner ላይ ሄደና፣ እንግዲህ ታውቃላችሁ በዛ ዘመን ፈርሽ አልነበራቸውም። እንደውም የመስጂዱ የተወሰነው ክፍል ፊት ለፊቱ የተሸፈነ ኋላው ያልተሸፈነ ነው፣ ጣሪያው ራሱ ማለት ነው። መሬቱ ደግሞ ምንድን ነው? አሸዋ ነበረ የሚሰግዱበት። እና እሱ ወደ ኋላ ላይ ሄደና እዛ ጋ ዝም ብሎ ተራ መሬት መስሎት ሸና። ገጠሬ ነው፣ ምንም የሚያውቀው ነገር የለም። ሰሃቦች ማህ ማህ ተው ተው ብለው ተቆጡት። በተቆጡት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا تزرموه لا تقطعوا عليه بوله፣ አተውት፣ ሽንቱን አታቋርጡበት፣ ተውት አሉ። ሰውየው ሽንቱን ሸናና ጨረሰና ሀጃውን ጨርሶ መጣ። በመጣ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አስተማሩት። እንደዚህ አይነት ቦታዎች መስጅዶች ለዚህ አይነት ነጃሳ ነገሮች አይሆኑም ብለው፣ ጠብዓን ከዛ በፊት ልክ ሰውየው ሲጨርስ ውሃ ድፉበት አሉ ነቢ። ይሄ ነው ዋናው ጉዳያችን እዚህ ጋር፣ መሀል ሻሂዱ ይሄ ነው ልለው የፈለግኩት። እናም ውሃ ድፉበት አሉ ነቢ ሰለላሁ ዐለይሂ ወሰለም። የሰውየውን ሽንት ውሃ ደፉበት፣ መሬት ጠጣው አሸዋ ስለሆነ። በዛ መሰረት ውሃው ያንን ሽንት አስወገደው። አያችሁ፣ አልታጠበም። ገና የአፈር ከዛ ተቆፍሮ ይውጣ፣ ሰውየው ሽንት እዛ መውጣት አለበት አላሉ። ውሃ ድፉበት አሉ። በመጣም ጊዜ ሰውየው ነቢይ ሰለላሁ ዐለይሂ ወሰለም إن هذه المساجد፣ እነዚህ መስጅዶቻችን ለዚህ አይነት ነጃሳዎች የተገቡ ቦታዎች አይደሉምና እንደዛ እንዳትደግም ብለው ቀስ ብለው አስተማሩት። እሱም ደስ ብሎት ነቢይ ቀስ ብለው ስላስተማሩት ምን አለ? اللهم ارحمني ومحمدا ولا ترحم معنا أحدا። እኔና ነቢ ሙሐመድን ያ ረቢ ረሕመትን አድርገን ከኛ ጋር አንድም ሰው እንዳደባልቃል። ነቢ ሰለላሁ ዐለይሂ ወሰለም لقد هجرت الواسع አሉት። የአላህ ረሕመት ሰፊ ነው፣ አጠበብከው ስለዚህ አሉት። ለማንኛውም መሐል ሻሂድ እዚህ ጋር ልናውቀው የሚገባ በዚህ አይነት ከታጠበ በቂ ነው ማለት ነው። የተወሰነው ነጃሳው የነካውን ቦታ ብቻ አጥባችሁ ብትተዉት ችግር የለውም። ነገር ግን ብዙ ደም ያለው ከሆነ ምን ታደርጋላችሁ? ቅድም እንዳልኩት ያ ደሙ የነካውን ቦታ መጀመሪያ በደረቁ መፈግፈግ፣ ከዚያ በኋላ ደግሞ okay፣ ከዛ በኋላ ውሃ አርገንበት ያ ነጂስ የነካውን ቦታ ብቻ ማጠብ። ከዛ እንዳለ ከፈለግን ሁሉንም ካጠብን እንችላለን። ነጂሱን እስካስወገድን ድረስ ሙሉን ካላጠብንም ችግር የለውም። ጠብዓን እዚህ ጋር የምመጣባቸው አንዳንድ እናንተ የምትጠይቋቸው ከወር አበባ ጋር የተያዙ ጥያቄዎች አሉ፣ ከወር አበባ ደም ጋር ኢንሻአላህ እነሱን አንዳንድ እኔም ማስታውሳቸው እኔም አመጣቸዋለሁ ኢንሻአላህ። እናም ምን አሉ አራተኛው ሌላው ፋኢዳ ዑለማዎች جواز سؤال المرأة عما يستحيا من ذكره لما في ذلك من رفع الجهل عن النفس والتفقه في الدين። نعم፣ አንዲት ሴት ስለ ዲኗ ለማወቅ አንዳንድ ሰዎች ሊያፍሩ ሊያሳፍራቸው የሚገባ ነገርን እንኳን ብትጠይቅ እራሷም ያላዋቂነትን ከሷ ለማስወገድ፣ አሁን ለምሳሌ በዚህ ጉዳይ ላይ አታቅም፣ እናም ጠየቀች፣ አልሐምዱሊላህ አወቀች ማለት ነው። አወቀች ማለት ነው። እንዲሁም ደግሞ እውቀትን ጨመረች፣ ጃሂልነትን አስወገደች ከራሷም ከሌላም። በሷ ሰበብ እኛ ይሄው ብዙ ነገር አወቅን። በሷ ሰበብ ይሄው እኛም አወቅን፣ እሷም አወቀች።
እውቀቱን ጃሂልነቱን አስወገደች ከላይዋ ላይ በመጠየቅ ተረዳችና እውቀት አገኘች። እንደዚህ መጠየቅ ሴት ልጆች ቢጠይቁ ነውር አይደለም፣ እንደ ነውር አይታይም ማለት ነው። روى مسلم في صحيحه أن عائشة رضي الله عنها قالت፣ ኢማም ሙስሊም ከአኢሻ رضي الله عنها በዘገቡት ሐዲስ نعم النساء نساء الأنصار። አላህ አላህ አላህ፣ يا رب ከነሱ ጋር يوم القيامة ቀስቅሰን يا الله يا ربي፣ ከነቢ صلى الله عليه وسلم ሰሓቦች ጋር يوم القيامة ከሚቀሰቀሱ አድርገን يا ربي يا الله يا ربي يا الله يا ربي يا الله። ምን አለች እመት አኢሻ رضي الله عنها? የአንሳር ሴቶች፣ አንሳር ማለት የመዲና ነዋሪዎች ናቸው። ነቢን صلى الله عليه وسلم የተቀበሏቸው ያስጠጓቸው አንሳር ይባላሉ። አንሳሮች ድንቅ ሴቶች ነበሩ። የአንሳር ሴቶች ድንቅ ሴቶች ነበሩ። እፍረት ስለ ዲናቸው ከማወቅ አልከለከላቸውም። እፍረት ዲናቸውን ከማወቅ አላራቃቸውም፣ አላስወገዳቸውም። ዲናቸውን ለማወቅ ይጠይቁ ነበረ። ታስታውቃላችሁ፣ ወፍዱ ኒሳ የምትባለዋ ያችን ጀግና ታሪኳን ከዚህ በፊት በሰፊው ተመልክተናል። ማሻ አላህ፣ አስማ ብንት ዑመይስ እና ሌሎችንም የአንሳር ሴቶች ድንቅ ድንቅ ጥያቄው ጠይቀው እነሱ በጠየቁት ጥያቄዎች እኛ ብዙ ነገር ዛሬም ድረስ እየተጠቀምን ያለነው፣ እስከ ቅያማ ድረስ ይሄ ነገርም የሚቀጥል ይሆናል ኢንሻ አላሁ ተዓላ። ስለዚህ ወንድሜ አትፈር፣ ስለ ዲንህ ጠይቅ። የሚያሳፍረው መስረቅ ነው፣ መጠየቅ አይደለም፣ መስረቅ ነው። ሞኝነት በጨለማ ውስጥ መኖር ነው። ብልጠት ደግሞ ስለ ዲን ለማወቅ መጠየቅ ነው። እኔ ዛሬ ስለ ፖለቲካ ከአሁን ጀምሬ ለአንድ ሳምንት ባወራላችሁ ምን ያህል እጨምርላችኋል? ምንም እኮ ብዙ የምጨምርላችሁ ነገር የለም። ለምን ቢባል አደናግራችሁ ይሆናል። ይኸው ሰዎች እንዴት እያደናገሯችሁ እንደሆነ እንቅልፍ አሳጥተዋችኋል። እንዴት እንቅልፍ እንዳጣችሁ እናንተው ታውቃላችሁ። ይዋሻል በፖለቲካ ውስጥ ወደ ራስ ጎራ ለመሳብ የተለያዩ ዘዴዎች መጠቀም ይመጣል። ዲናችን ግን እንግዲህ እንዳልኩት አንድ ሳምንት ባወራ ከውስጡ የምታገኙት ምናልባት ወይ ፍሬ አልባ ነው፣ ፍሬም ቢኖረው እጅግ ያነሳል። ዲናችንን ግን ስንማር ለአንዲት ደቂቃ የምንናገራት ትልቅ ውጤት ታሳያለች። ጃሂልነትን እናስወግድበታለን፣ እውቀትን እንጨምርበታለን፣ ከጨለማ ወደ ብርሃን እንወጣበታለን፣ አላህን ስብሓነሁ ወተዓላ እናመልክበታለን፣ የነቢን ሰለላሁ ዐለይሂ ወሰለም ፈለግ እንከተልበታለን። ለራሳችን በንጽህና እንድንኖር ሰበብ ይሆንልናል። ቤተሰቦቻችንን ከጨለማ ወደ ብርሃን እንዲወጡ፣ ከሽርክ ወደ ተውሂድ እንዲቀየሩ፣ ከቢድዓ ወደ ሱና እንዲመጡ ሰበብ እንሆናለን። ፖለቲከኞች ከሆንን ግን እንቀባጥራለን፣ ነፍስ ወዳዶች እንሆናለን፣ ዘረኞች እንሆናለን፣ ብሔርተኞች እንሆናለን። ፓርቲዎችን በመደገፍ ላይ እንጋደላለን፣ እንጨቃጨቃለን፣ እንሰዳደባለን። አንዱ አንዱን ምናልባት ደሙን የሚያፈስበት ሁኔታ ይመጣል። ነስአሉላህ አልዓፊያ። እናም በዛ አይነት ከቀጠልን ዘረኝነት አሁን እንደተስፋፋው እየተስፋፋ ይሄዳል። ለሀገርም ጠንቅ ነው፣ ለኡማውም ጠንቅ ነው፣ ለማህበረሰቡም ጠንቅ ነው፣ ለቤተሰብም ጠንቅ ነው፣ ለግለሰብም ጠንቅ ነው። ስለዚህ እኛ በአሁኑ ሰዓት እንደው እስቲ ልጠይቃችሁ፣ ስንት ነገር ተምረናል? ስንት ነገር ተምረናል? ለምሳሌ ልበልሽ፣ ለምሳሌ ልበልህ አንተ ወንድሜ፣ እንደውም እስቲ ሴቶች እንዳትመልሱ፣ ወንዶችን ነው የምጠይቀው፣ ወንዶችን ነው የምጠይቀው። ብዙ የላችሁም፣ ያላችሁትን አላህ ስብሓነሁ ወተዓላ በረካ ያደርግባችሁ፣ አላህ ከፍ ያደርጋችሁ፣ አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ፣ ያገባችሁ ትዳራችሁ የሰመረ ያደርግላችሁ፣ ያላገባችሁ ሳሊሕ ሴት አላህ ይወፍቃችሁ። ሳሊሕ የሆኑ ልጆች አላህ ይረዝቃችሁ። የምትሰሙኝ ወንዶች ሁሉ የምጠይቀው ጥያቄ ለወንዶች ብቻ ነው። ለሴቶች አልጠየቅኩም። ሴቶችን ስላልጠየቅኩ እንዳትመልሱ። ሴቶችን አልጠየቅኩም እንዳትመልሱ። ቀለል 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 ያሉ ጥያቄዎች ነው መልሰው የምጠይቀው። አንደኛ እንግዲህ ብዙ ጊዜ አልወስድም። ወደ ሁለተኛ ወደ ሶስተኛ ጥያቄ ይተላለፋል። ለወንዶች ብቻ ነው፣ ሴቶች አልተጠየቃችሁም። Please እንዳትረብሹን። Okay እሺ ወንድሜ፣ የወር አበባ በሴት ልጅ ላይ መምጣት የምን ምልክት ነው ብያለሁ ቅድም። ልብ በሉ። የሴት ልጅ የወር አበባ ማየቷ የምን ምልክት ነው ብለናል። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። እነ አሊ እንድሪስ፣ እነ ሌሎቻችሁም ቶሎ በሉ። እነ ሶል፣ ሌሎቻችሁም እነ ሰላሐዲን፣ እነ አብዱራህማን የት አላችሁ? ቶሎ ቶሎ በሉ። يلا يلا። እንደው አልተዘጋጀውም እንጂ ሽልማት ኢንሻአላህ ነገ ይሆናል። ሽልማትም ይኖረናል ኢንሻአላህ እንደ በትሯችን። ቶሎ በሉ እስቲ ልብ በሉ። ይሄን ጥያቄ በቀላሉ መመለስ የምትችሉት ጥያቄ ነው። ለምን ቆየ መልስ? ለምን መልስ ቆየ? የመለሳችሁ አላህ ይባርካችሁ። ትክክልም ይሁን አይሁን አላህ ይባርካችሁ። በሄዳችሁበት በተቀመጣችሁበት አላህ በረካ ያደርጋችሁ ያ ረበል ዓለሚን። እሺ ጀዛኩሙላህ ኸይረን፣ ጀዛኩሙላህ ኸይረን፣ ጀዛኩሙላሁ ኸይረን፣ ጀዛኩሙላህ ኸይረን። የመለሳችሁ ሁሉ ባረከላሁ ፊኩም። ጠይብ ጠይብ፣ በጣም ጥሩ፣ በጣም ጥሩ። በፌስቡክም በዩቲዩብም ተሞክሯል በወንዶች በኩል። ጀዛኩሙላህ ኸይር፣ በቂ ነው። የወር አበባ ሴት ልጅ ማየት ለአቅመ ሔዋን መድረሷን የሚያሳይ ምልክት ነው። እሺ በጣም ጥሩ። የወር አበባ ደም okay፣ ይሄ ጠብዓን በአብዛኛው ነው፣ በአብዛኛው ነው፣ በአብዛኛው ነው። ሁሌ ይሆናል አይደለም። ምክንያቱም ለአቅመ ሔዋን ሳይመጣባት ሊቆይባት ይችላል። 16 17 ዓመት ሆኗት ገና የወር አበባ አልመጣም ይሆናል። ሌሎች ምልክቶች ደግሞ ኢንሻአላህ ለብሉጓ ያሳያሉ ማለት ነው። እሺ ሁለተኛ ጥያቄ ለወንዶች ብቻ። አሁንም ሁለተኛ ጥያቄ ለወንዶች ብቻ፣ ቶሎ መልሱ። የወር አበባ ደም ነጅስ ነው ወይስ ነጅስ አይደለም? ነጅስ ነው ወይስ ነጅስ አይደለም? ቶሎ በሏ፣ ቶሎ ቶሎ። የላ ቶሎ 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 ቶሎ። ማሻአላህ ወንዶች ብቻ ነው፣ ወንዶች ብቻ። ማሻአላህ በፌስቡክም በዩቲዩብም እየተመለሰ ነው። ማሻአላህ ማሻአላህ ማሻአላህ። በጣም አመሰግናለሁ እነ ዑመር፣ እነ ሰላሐዲን፣ እነ ሶል፣ እሺ ሌሎችም ጀዛኩሙላሁ ኸይረን ባረከላሁ ፊኩም። በጣም ጥሩ። ይበቃኛል፣ ይበቃኛል። ወደ ሶስተኛ ጥያቄ እተላልፋለሁ። ወደ ሶስተኛ፣ ነጅስ ነው? አዎ ነጅስ ነው። በጣም ጥሩ ነው፣ ነጅስ ነው። በጣም ጥሩ። ወደ ሶስተኛ ጥያቄ አሁን ሴቶች መመለስ ትችላላችሁ፣ ወንዶችም መመለስ መብት አላችሁ። እሺ በጣም ጥሩ። የወር አበባ ደምን ስናጥብ የተሻለው መንገድ ነቢይ ሰለላሁ ዐለይሂ ወሰለም ያችን ሰሃቢያ መታ ስትጠይቅ፣ okay፣ ያቺ ሰሃቢያ መታ፣ አብዲ ገለቶ፣ ያቺ ሰሃቢያ መታ ነቢያችንን ሰለላሁ ዐለይሂ ወሰለም ስትጠይቅ መጀመሪያ ምን እንድታደርግ ነው ያዘዟት? የወር አበባ ደሙን ለማጠብ መጀመሪያ ምን እንድታደርግ ነው ያዘዟት? የላ ቶሎ በሉ። መጀመሪያ ምንድን ነው የምታደርገው? ማሻአላህ ማሻአላህ፣ መልሶች እየመጡ ነው። ማሻአላህ ማሻአላህ ማሻአላህ፣ በጣም ጥሩ በጣም ጥሩ።
በመጀመሪያ አዎ ማሻአላህ እሺ እንደው ትንሽ ሰፋ ያለ መልስ የሰጠኝን እኔ በፈለግኩት መልክ የመለሰ ማሻአላህ። እሺ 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 ማሻአላህ። አነባለው እንትኑን ማለት ነው፣ comment ኡን ማነበው። እሺ ማሻአላህ ማሻአላህ يلا يلا ማሻአላህ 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 bareeda deebisaa jirtan bareeda ማሻአላህ ማሻአላህ። በመጀመሪያ bareeda ሱሌይማን ማሻአላህ bareeda ሀዬ በጣም ጥሩ። እሺ በጣም ጥሩ ነው። ሞክራችኋል አብዛኞቻችሁ ጥሩ ነው። በመጀመሪያ ደረጃ ያልነው ምንድን ነው? በደረቁ ወይ በድንጋይ ወይ በእንጨት ነገር ትፈገፍገዋለች። የነካውን ቦታ ብቻ የነካውን ቦታ በሆነ ነገር መፈግፈግ፣ በእጅ ሊሆን ይችላል፣ በጣቶች፣ በእንጨት ነገር፣ በድንጋይ ነገር፣ ለማንኛውም በደረቅ ነገር በደረቁ መፈግፈግ ነው መጀመሪያ። ይሄ ነው የመጀመሪያው step። ሁለተኛው step ሁለተኛው ምንድን ነው? ከዛስ ምን ታደርጋለች? ቶሎ በሉ አሁንም يلا እችን ዛሬ በደንብ አውቃችሁ እንደምትወጡ አልጠራጠርም ኢንሻ አላሁ ተዓላ። ከዚያስ ምን ታደርጋለህ? ከዚያ ብላችሁ ነው የምትመልሱት። ከዚያ ወይ ደግሞ ሁለት ቁጥር ብላችሁ ወይ ሁለት ቁጥር ወይ ከዛ ብላችሁ መመለስ በትክክለኛው በተማርነው መሰረት። يلا ቶሎ በሉ። ጀዛኩሙላህ ኸይረን። በጣም ደስ ይላል። يلا ከዚያም ትሉና ወይ ሁለት ትሉና ትመልሳላችሁ። ማሻአላህ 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 ማሻአላህ። ቆንጆ ቆንጆ ሙከራዎች፣ ምርጥ ምርጥ ሙከራዎች አሉ። ማሻአላህ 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 ማሻአላህ። ጀዛኩሙላህ ኸይረን። እነ መላሾች ጀዛኩሙላህ ኸይረን። አንዱን ጠርቼ አንዱን ብተው እንዳትቀየሙ። በጣም ጥሩ። ምን ታደርጋለች? ሁለተኛው ጀዛኩሙላህ ኸይር። ብዙ የሞከራችሁ አላችሁ፣ አብዛኞቻችሁ ትክክል ነው የመለሳችሁት። ከዚያም በኋላ በውሃ ታስነካውና ያንን ነጅስ የነካውን ቦታ ብቻ፣ ደሙ የነካውን ቦታ ብቻ በውሃ ታስነካና ከፈለገች ሳሙና አርጋ፣ ከፈለገች ክሎሮክስ ወይ ደግሞ ምንድን ነው የምንለው በረኪና አርጋ፣ ከፈለገች እንደ ፍላጎት ነው እንዳለቃቀቁ፣ አንዳንድም ቶሎ አይለቅም፣ ታጥበዋለች። Okay እሺ ማሻአላህ bareeda ሂሬ bareeda bareeda ጀዛኪላ ኸይር። እሺ መጨረሻስ ነቢይ ሰለላሁ ዐለይሂ ወሰለም ምን ታርገው አሉ? ያንን መላብስ፣ ያንን ልብስ፣ ያጠበችውን መላብስ ምን ታድርገው ነው ያሉት። ይህንን ያወቁ ጀግኖች ናቸው። እውነትም ትኩረት ሰጥተው ተምረዋል። ከዛ ያጠበችውን ልብስ ምን ታድርገው አሉ። ያጠበችውን ልብስ ምን ታድርገው? መጨረሻ የመጨረሻ አሁን እኔ ተርቲቡን ትቻለሁ። يلا ማሻአላህ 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 ጀግኖች እየመለሱ ነው፣ እየተሞከረ ነው። ማሻአላህ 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 ደስ ይላል፣ ደስ ይላል። በቃ እንደዚህ ትኩረት ሰጥታችሁ ስትማሩ ስትተገብሩት ደስ ይላል። ወላሂ በጣም ደስ ይላል። ትስገድበት ነው ያሉት። ስገጅበት እናቴ። ማሻአላህ በጣም ጎበዞች ዩቲዩቦች እና ፌስቡኮች በጣም ነው ዛሬ ፉክክሩ በመካከላችሁ አይሎ ነበረ። እናም ጀዛኩሙላህ ኸይር ትስገድበት ነው ያሉት። በመጨረሻ ላይ እንግዲህ ሐዲሱ ትስገድበት ثم تصلي فيه ከዛም ትስገድበት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እናም በዚህ አጋጣሚ አንዳንድ ሰው ምን ይላል?
የወር አበባ ያለባት ሴት መስገጃ በእጇ አትነካም። ውሸት ነው፣ ትክክል አይደለም። ነቢያችንን ሰለላሁ ዐለይሂ ወሰለም እኮ ዘይነብ መስጂድ መታ፣ ዘይነብ ነች መሰለኝ ባልሳሳት። እናም ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲሰጧት ሲል እኔ እኮ የወር አበባ ላይ ነኝ ሲሏት የወር አበባሽ እኮ እጅሽ ላይ አይደለም አሏት። የወር አበባሽ እጅሽ ላይ አይደለም አሏት። ስለዚህ እጅ ነጅስ የለውም፣ ጣራ ነው። ስለዚህ በእጅ የወር አበባ ያለባት ሴት ከባሏ ጎን መተኛት ትችላለች። ልጆቿን ማብላት፣ መጠጣት፣ ሶፋ ላይ የፈለጋት ቦታ ላይ መቀመጥ መብቷ ነው። ቁርአን ብቻ ነው በእጇ መንካት የተከለከለችው። ሰላትን እንዳትሰግድ ነው የተከለከለችው። መጾምን እንዳትጾም እረፍት ታድርግ ነው ያላት አላህ እንጂ መስገጃ በእጇ አትነካም። ምንድን ነበር ያሉት ሌላ? አረ ብዙ ነገሮች አሉ የሚሏቸው፣ እንደው ብጠቃቅሷቸው ደስ ይለኛል። ሴት ልጅ ነጅስ አይደለችም። ነጅሱ እኮ ደሙ ብቻ። በኢስላም ሴት ልጅ ጠሃራ ነች። ሙእሚን ጠሃራ ነው ሁሌም። ስለዚህ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እንግዲህ አላህ ሱብሓነሁ ወተዓላ አላህ ይባርካችሁ። አላህ ሱብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እንግዲህ አው ጸጉርን አታበጥርም፣ በደንብ አበጥር ያሳምርሽ። ቅባት ተቀቢ፣ ሽቶ ተቀቢ። እንደውም ጥሩ ነው። ጸጉሯንም ገላዋን አትታጠብም፣ ታጠቢ። በደንብ ነው የምትታጠበው። ለምን አትታጠብም እንዴ? መስጂድ ገብታ አትቀመጥም። ድንገት ግን ሀጃ ቢኖራትና በዚያ ብታልፍ ትችላለች። አያችሁ? እሺ። ስለዚህ የተወሰኑ ጥያቄዎችን ከዚህ ከወር አበባ ጋር የተያዙ ጥያቄዎች okay፣ ኢንሻአላሁ ተዓላ የተወሰኑ ጥያቄዎች መልስና እንሰነባበታለን። ጥቂት ደቂቃዎች። ኧረ ወጥ ሰራለች፣ በደንብ ነው የምትሰራው። እንደ ምንም ችግር የለውም። ያላ ቶሎ በሉ፣ የተወሰኑ ጥያቄዎችን መልሳለሁ። ባረከላሁ ፊኩም። Share አድርጉ ይሄን ቪዲዮ፣ እህቶቻችሁ በጣም በጣም ያስፈልጋችኋል ይሄ ጥያቄ አዳርሱ። ባረከላሁ ፊኩም። ያላ አረ እኔ ተቀብታ ትውጣ አላልኩም። ቤቷ ውስጥ ትቀባ። ሴት ልጅ ሽቶ ተቀብታ አትወጣም። ሽታ ያለው ሽቶ አትቀባም። ያላ ቶሎ በሉ። እሺ ጥያቄዎቻችሁን አቅርቡ። ባረከላሁ ፊኩም። አሚን አሚን። ጀዛኩሙላሁ ኸይር። ወር አበባ ያለባት ሴት መስጂድ ገብታ አትቀመጥም። መስጂድ ገብታ አትቀመጥም። ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ ሌላው ቀርቶ መስገጃ ቦታ ለኢድ መስገጃ ቦታ እንኳን ፈልያዕተዚልና ሙሰላና ብለዋል ሰለላሁ ዐለይሂ ወሰለም። ስለዚህ መስጂድ ገብታ አትቀመጥም። አሚን አሚን። ጀዛኩሙላሁ ኸይር። ያላ እንግዲህ ጀዛኩሙላህ ኸይር። አዲሶች ለቻናላችን በዩቲዩብ ያላችሁ subscribe እና የደወሉ ምልክት ተጫኑ። አዲስ እንደዚህ ይደርሳችኋል ኢንሻአላሁ ተዓላ። ቪዲዮን like በማድረግ ሁላችሁም በፌስቡክም በያላችሁበት like አድርጉና ሌሎች እንዲዳረስ አድርጉ። ጀዛኩሙላህ ኸይር። አንዳንዶች የመስጂዱን ምንጣፍ ካልነካው መስጂድ ገብታ ብትቀመጥ ችግር የለውም ይላሉ። አይ አይሆንም፣ አይሆንም። መስጂድ ገብታ አትቀመጥም። ቁርአን የሚማሩ ሴት እህቶቻችን እንዴት ነው የሚያደርጉት? ቁርአን የምትማር ግዴታ መማር ያለባት ሰዓት ላይ ከሆነች በጓንት ይዛ ትቀራለች። ኢንሻአላህ ጀዛኩሙላህ ኸይረን።
ማህቡባ እዛው ነሽ፣ እዛው ነው የምትጨፍሪው፣ እዚያው ነው የምትጨፍሪው። لا حول ولا قوة إلا بالله። አላህ ሂዳያ ይስጠን ሁላችንንም፣ አላህ ሂዳያ ይስጠን። እሺ፣ ሌላው ጥያቄ የወር አበባ ላይ ሆኜ ባጠብሁት ልብስ መስገድ እችላለሁ? የወር አበባ ምናልባት አዲስ አሁን የገባችሁ ቆይታችሁ የገባችሁ የወር አበባ ላይ እያለሽ የለበስሽው ልብስ ነጅስ ካልነካው እንደዛው ሳታጥቢ ብትሰግጅበት ችግር የለው እስካልነካው ድረስ፣ እስካልነካው ድረስ። ለምሳሌ የኢድ ሰላት ላይ የወር አበባ ላይ እያለች ሂዳ ዳር ላይ ትቀመጥ ይባላል። እንዴት ነው? ዳር ላይ ነው የምትገኝ እንጂ ሙሰላው ላይ አትቀመጥም። ዳር ላይ እንጂ ሙሰላው ላይ አትቀመጥም። እሺ ኡስታዝ፣ ቃይዳ ኑራንያ መቅራት ምን ችግር አለው? ሄድ ላይ ሆና፣ ሄድ ላይ ሆኖ የቃይዳ ኑራንያ መቅራት ምንም ችግር የለውም። ምንም ችግር የለውም። በእጇ ኪታቡን የቃይዳውን ኪታብ ይዛ ብትማር ችግር የለውም። እሺ ኡስታዝ፣ ገጠር ላይ በድሮ ጊዜ አንድ ይሉ ነበረ፣ አንዲት ሴት ሀይድ ላይ ሆና እስከምጨርስ አትታጠብም ይሉ ነበረ። ለምን ስላቸው ጸጉር ያልቃል ይሉ ነበረ። እኔ በበኩሌ በቀን ሁለት ካልታጠቡኝ ይጨንቀኛል። ችግር የለውም። ምንም የሚያመጣው ችግር የለም። ታጠቡ። ጀዛኩሙላህ ኸይር። ጠሃራ ነው፣ ንጽህና ነው። ምንም ችግር የለውም። እንደዛ የሚከለክል ምንም ነገር የለም። የነካውን በደንብ መክፈግ። አሁንም ሁለተኛ ሁለት አህመድ እየቆየ ነው መሰለኝ ኔትወርኩ የሚደርሰው። ኡስታዝ ግን እኔ ብዙ ሴቶች ደርስ ያለባቸው ሴቶች ይዘው ይቀራሉ፣ ያለ ጓንት እንዴት ይታያል? እሺ የግዴታ ነው። ጓንት ያለበሱትን ንገሯቸው። ምክንያቱም የተከለከለ ነው። ጓንት ይዛችሁ ቅሩ በሏቸው፣ ንገሯቸው፣ አስተምሯቸው። አይጠቁርም። ምንም የሚጠቁር ሰውነት የለም። ምንም የሚያመጣው ችግር የለም። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ያላ ያላ ያላ፣ ጀዛኩሙላህ ኸይረን ባረከላሁ ፊኩም። አላህ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ኸይራችሁን ብዝት ያድርገው። አላህ ስብሓነሁ ወተዓላ የሰማነውን የምንጠቀምበት ያድርገን። አላህ ስብሓነሁ ወተዓላ የዱንያ አኺራ ኸይሩን ይግጠመን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. يا رب اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ምቀኛ፣ ሸረኛ፣ ተንኮለኛውን አስወግድልን። ሀገራችንን ሰላም አድርግልን። ህዝባችንን ሰላም አድርግልን። ያ ረቢ ያ ረቢ አላህ ሀገራችንን አድጋ የደስታ የጥሩ ሰዎች ሁሉ መኖሪያ አድርጋት ያ ረበል ዓለሚን።